አሰላሙ አለይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምንውላችኋል። ለቀኑ ያዘጋጀነውን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። ሰበር ዜና። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰብሳቢነት የተካሄደው ውይይት ከ10 ቀናት በኋላ በሚደረገው ጉባኤ የመጅልስ አመራሮች እንደሚሰየሙ ታወቀ። ሱፊያ ተጎድቷል ለሚለው ተራ ወቀሳ እርሱ አይደሉም እንዴ ሰብሳቢ የነበሩት ሲሉ ዶክተር አብይ አህመድ ቅሬታውን ውድቅ አደረጉም። በትናንትናው ዕለት በጠቅላላ ጉባኤ የተመረጠው መጅልስ የቀድሞ መጅልስ እንዲሁም የመፍትሄ አፈላላጊ ኮሚቴዎች መጅልስን አስመልክቶ በቤተ መንግስት ውይይት አደረጉም። ከ3 ቀናት በፊት ጥሪ ያደረገው የጠቅላይ ሚኒስትር ጽህፈት ቤት በዛሬው ዕለት የመጅልሱን ጉዳይ ለመጨረሻ ጊዜ ለመቋጨት በሚመስል መልኩ ከተለያዩ አካላት በማወጣጣት በኢፌዴሪ ጠቅላይ ሚኒስትር ሰብሳቢነት ውይይት አካሂደዋል። እንደሚታወሰው ግንቦት 18 ቀን 2014 በሸራተን አዲስ ሆቴል ጠቅላላ ጉባኤ በተጠራበት መድረክ ላይ በአብላጫ ድምፅ አሰጣጥ መሰረት ሼህ ሀጂ ኢብራሂምን ጨምሮ የምርጫ አስፈጻሚ ኮሚቴ በማቋቋምና በሚያዝያ 23ቱ የሸራተን ጉባኤ የተመረጡና ያለ አግባብ ታግደው የነበሩት የኡለማና ስራ አመራር ቦርድ አባላት ወደ ስራቸው እንዲመለሱ ውሳኔ ተላልፏል። በኢፌዴሪ ጠቅላይ ሚኒስትር ሰብሳቢነት ከቀን 10 ሰዓት ከ10 የተለያዩ አካላት ከመንግስት ማለትም እንደ ማሳያ ጠቅላይ ሚኒስትሩን ጨምሮ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ፣ የሰላም ሚኒስትር አቶ ብናልፍ አንዱዓለም፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከኢንፎርሜሽን መረብ ደህንነት ኤጀንሲ፣ ከኢትዮጵያ ብሔራዊ ደህንነት ምክር ቤት፣ የኢፌዴሪ መከላከያ አመራሮች፣ ሌሎችም ባለድርሻ የመንግስት አካላት ተካፍለዋል። ውይይቱ የጀመረው አጀንዳው በግልጽ ይቀመጥልን ይነገረን ተብሎ ከተሳታፊዎች በቀረበው አቅጣጫ መሰረት ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለት ሙስሊም አይቼም ሰምቼም አላውቅም በማለት ንግግራቸውን በመጀመር የመጅሊስን ጉዳይ በአስቸኳይ እልባት ማስያዝ እንዳለባቸው ገልጸዋል። በንግግራቸው ላይ እኔ ሙስሊሞች አንድ መሆናቸውን ባውቅም እናንተ ተከፋፍላችኋል ሲሉ ወቀሳን አቅርበዋል። ከተሳታፊዎቹ ውስጥ ሀሳብ ለመስጠት ጥያቄ ባቀረቡት መሰረት እኛ ሁለት ሙስሊም አይደለንም፣ ሁለት ግሩፕም አይደለንም፣ አንድ ሙስሊሞች ነን። ይህ መስተካከል አለበት። ምክንያቱም ሰው ይሾማል፣ ይሻራል። ስልጣንን የያዘው አካል በሰራው መከፋፈልና በፈጠረው ልዩነት ብቻ በማየት ብቻ ሁለት ነው ማለት አይቻልም። አንድ መጅልስ ብቻ እንዳለን ይታወቅልን ሲሉ ማብራሪያና ማሳሰቢያ ያጣመረ ሀሳባቸውን አቅርበዋል። ንግግራቸውን ያደረጉት ሌላው ተሳታፊ ሙፍቲ ሀጂ ዑመር ኢድሪስ በሚያዝያ 23 2011 የሸራተን ጉባኤ እርሶም ባሉበት ጠቅላይ ሚኒስትሩን ማለቱን ነው ስልጣኑን የተረከቡት ለ6 ወር ብቻ ሆኖ ሳለ እስከ ዛሬ አላስረክብም በማለታቸው በጠቅላላ ጉባኤው አብላጫ ድምጽ መሰረት ሽግሽግ ተደርጎ ወደ ፈትዋ ክፍል እንዲዘዋወሩ የተደረገ ሲሆን ሀገሪቱን በሰላምና በልማት ያሻግራሉ የተባሉ አመራሮችን መርጠናል ሲሉ ሰፊ ማብራሪያ በመስጠት ለጠቅላላ ጉባኤው ሕጋዊ ሽፋን እንዲሰጥና እንዲያስፈጽም በአጽንኦት ጠይቀዋል። በዚሁ ውይይት ላይ የተለየ ሀሳብ አለኝ ያሉት የአንዋር መስጂድ ኢማም ሀጂ ጦሃ ሀሩን አሁን ወቅቱ አረፋ ነው፣ አረፋን አሳልፈን በሌላ ጊዜ ሰፊ ጊዜ ወስደን መወያየት አለብን ሲሉ ጊዜ እንዲራዘም ጠይቀዋል። አያይዘውም የኢድ ዝግጅትን አስመልክቶ በሌሎች ጊዜያት የኢድ በዓልና ስግደት ዝግጅት የአዲስ አበባ መጅልስ እንደሚያዘጋጅ በመጠቆም አሁን ላይ ግን ባለፉት ቀናት በተከሰቱት ረብሻዎች ምክንያት የአረፋን ስቴዲየም ዝግጅት ጠቅላይ ሚኒስትሩ አዲስ አዘጋጅ ኮሚቴ እንዲያዋቅሩ ጥያቄን አቅርበዋል። አረፋ በጥምር ኮሚቴ እንዲዋቀር ጥያቄ ለጠየቁት ሀጂ ጦሃ ጠቅላይ ሚኒስትሩ ምንም የሚመረጥ አዲስ ኮሚቴ አይኖርም፣ እንደሌላው ጊዜ አዲስ አበባ መጅልስ ያሰናዳል፣ አንተ ታሰግዳለህ፣ ዱዓ አድርገህ ፕሮግራሙ ይቋጫል ብለው መልስ ሰጥተዋል። እጅግ አስደንጋጭና አስገራሚ ሀሳብ ያነሱት ሌላኛው ተሳታፊ የኑር መስጅድ ዋና አስተዳደር የሆኑት ኡስታዝ መንሱር ናቸው። በንግግራቸውም ላይ በተደጋጋሚ ጊዜ ውሃብያ ውሃብያ እያሉ በማስተጋባት እኛ አንድ አይደለንም፣ ይዋሻሉ፣ አንድ ልንሆን አንችልም።
መጀመሪያ ነገሩ የተበላሸው የሸራተን ጉባኤ ላይ ነው በማለትና የሚያዝያ 23ቱ የሸራተኑን ጉባኤ ህገ ወጥ ነው፣ የዛኔ የእኛ ሰው በር ላይ እንዳይገቡ ተደርጓል በማለት በጊዜው ያልቀረበ መከራከሪያ ውሃ የማያነሳ ወቀሳ በማቅረብ አሁንም ቢሆን ወደ ሸራተኑ መመለስ የለበትም ሲሉ ተደምጠዋል። በዛሬው ዕለት አቅጣጫ ከተቀመጠው ዋነኛ ፍሬ ሀሳብ መካከል በሚያዝያ 23ቱ የነበሩት ተወያዮች በድጋሚ ተሰባስበው ሰብሳቢ በመምረጥ የምርጫ ማስፈጸም ስራ እንዲሰሩ ተቀምጧል። ኡስታዝ መንሱርም ወደ ሸራተን የምንመለስ ከሆነ እንደ አዲስ ሰዎችን መርጠን እናስገባለን፣ ሱፍዮችም ወሃብያ ሆነውብናል ሲሉ በብስጭት ተናግረዋል። ኡስታዝ መንሱር እንደጨረሱም ሀጅ ኡመር ኢድሪስ ሱፊያ የሸራተኑ ጉባኤ ላይ ተበድሏል የሚል ቅሬታ ሲያቀርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግራቸው ላይ እርሱ አይደሉም እንዴ ሰብሳቢ የነበሩ ሲል ቅሬታውን ውድቅ አድርገዋል። ትክክለኛ ሱፊያ በአዲስ መልክ ለመምረጥ ሀጂ የሄዱት እስኪመለሱ ሰፊ ጊዜ ያስፈልገናል ሲሉም ጠቅላይ ሚኒስትሩ የሄዱት ይሄዱ፣ ያሉት ይበቃናል፣ ያሉት ይበቃናል፣ ከበፊቱ ውጭ ደግሞ ማንንም አንጨምርም አንቀንስም ሲሉ ቁጣ በተሞላበት መልኩ የተሻለ የተባለውን አቅጣጫ አስቀምጠዋል። በመጨረሻም ከሀጅ በኋላ ከ10 ቀን በላይ መሄድ የለበትም ያሉት የውይይቱ ሰብሳቢ ጠቅላይ ሚኒስትር በእጅ ብልጫ ማስቀረት መሰረት አጽድቀዋል። ሌላው በ10 ቀን ውስጥ የዑለሞች አዲስ አመራርና የምርጫ አስፈጻሚ ኮሚቴ እስከሚዋቀር ድረስ ሁለቱም መጅልሶች እንዲቀጥሉና ሙፍቲ ሀጂ ዑመር ኢድሪስና በጠቅላላ ጉባኤ አብላጫ ድምጽ የተቀመጡት ሼህ ሀጂ ኢብራሂም ተጋግዘው እንዲሰሩ ተገልጿል። በፕሮግራሙ መቋጫ ላይ ከተሰብሳቢዎች ውስጥ ሼህ ሀጂ ኢብራሂም በጠቅላላ ጉባኤ አብላጫ ድምጽ የተሾሙ ህጋዊ አካል በመሆናቸው መንግስት ያስፈጽምልን ሲሉ በጥያቄ ሲያቀርቡ፣ ጠቅላይ ሚኒስትሩም እኔ ህጋዊ አይደሉም የሚል ቃል አልወጣኝም፣ እንዲህ ብያለሁ ወይ? ሁለቱም በነበሩበት ይቀጥሉ የሚል ምላሽ አቅርበዋል። የፊታችን ቅዳሜ በደማቁ ለሚከበረው የአረፋ ዒድ በዓል ላይ ሙፍቲ ከሶላት በፊት በዱዓ እንዲከፍቱ፣ ከኹጥባ በኋላ ከሼህ ሀጅ በዱዓ እንዲዘጉና ከዚያ ውጭ ንግግር እንደማይደረግ አቅጣጫ በማስቀመጥ የተቋጨው ውይይት አረፋን ተጋግዛችሁ ተዋዳችሁ በህብረት እንድታሳልፉ ሲሉ ጠቅላይ ሚኒስትሩ የመልካም ምኞት መግለጫቸውንም ተናግረዋል። የአዲስ አበባ መጅልስ ተከፍቶ ወደ ስራ እንዲመለስ ጥያቄ ያቀረቡት ሼህ ሀጂ አፋጣኝ መፍትሄ እንደሚሰጥ በውይይቱ ላይ የፌዴራል ፖሊስ ኮሚሽነሩም ገልጸዋል። ሐምሌ 10 ቀን 2014 ጉባኤ እንደተከናወነ በአፋጣኝ ርክክብ እንዲደረግ አቅጣጫ መቀመጡ የውይይቱ አንኳር ነጥብ ሆኗል። በውይይቱ ላይ ከላይ ከተጠቀሱት ባለድርሻ አካላት በተጨማሪም አዲሱን የሲዳማ ክልልን ጨምሮ የየክልሉ የመጅሊስ ፕሬዝደንቶች ተሳትፈዋል። በመጨረሻም መንግስት ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቅ ሲፒጄ ጠየቀ። የጋዜጠኞች መብት ተሟጋች ሲፒጄ መንግስት ከቀናት በፊት በጸጥታ አካላት ከቤቱ የተወሰደውን ኢትዮ ፎረም የተሰኘው የበይነ መረብ ብዙሃን መገናኛ ዘጋቢ ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቁ ጠይቋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ይህን የጠየቀው ትናንት ረቡዕ ሰኔ 29 ቀን ባወጣው መግለጫው ላይ ነው። ሲፒጄ የጋዜጠኛውን የቅርብ ሰዎች ጠቅሶ እንዳሰፈረው አበበ ሲቪል በለበሱ የጸጥታ አካላት ከመኖሪያ ቤቱ የተወሰደው ባለፈው ሳምንት ረቡዕ ሰኔ 22 ነው። አበበ ባዩ በጸጥታ አካላት ቁጥጥር ስር የዋለው የኢትዮ ፎረም ባልደረባው ጋዜጠኛ ያየሰው ሽመለስ በዋስትና ተለቆ በድጋሚ ከተያዘ ከአንድ ቀን በኋላ መሆኑም ነው የተገለጸው። የስራ ባልደረቦቹ ያየሰውና አበበ ከታሰሩ በኋላ ያሉበት እንዳልታወቀ ቢነገርም አዲስ ስታንዳርድ ማክሰኞ ሰኔ 28 ቀን ይዞት በወጣው ዘገባ በአፋር ክልል አዋሽ አርባ እስር ቤት እንደሚገኙ ከተፈቺዎች ሰምቻለሁ ብሎ ነበር። ነገር ግን የጋዜጠኞች መብት ተሟጋቹ ሲፒጄ መረጃውን ማረጋገጥ እንዳልቻለ አመልክቷል። ያየሰው ሽመልስን በተመለከተ ግን አሁንም ድረስ ያለበትን እንዳልታወቀ ተነግሯል። የሲፒጄ ከሰሃራ በታች ያሉ የአፍሪካ ሀገራት ተወካዩ ሙቶኪ ሙኦ የኢትዮጵያ መንግስት ባለስልጣናት አበበ ባዩን በዘፈቀደ ያሰሩ ሰዎችን ተጠያቂ እንዲያደርጉ ያሉ ሲሆን የእርሱንና የባልደረባውን መፈታትም ጠይቀዋል። ጋዜጠኞቹ ያየሰው ሽመልስና አበበ ባዩ ከወራት በፊት በተመሳሳይ በአዋሽ አርባ ታስረው መለቀቃቸው ይታወሳል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር።
ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ያድርጉ።